የተለያዩ ታቦታት ከአሁኑ በስውር ከተሞች በመውጣት ላይ ይገኛሉ። ወደ ተዘጋጀላቸው ስፍራ የሄዱ ታቦታትም አሉ። የሚመጣውን ጊዜ አባቶች ስላስተዋሉ የተለያዩ ታቦታት ከአሁኑ በስውር ከከተሞች በመውጣት ላይ ናቸው። ወደ ተዘጋጀላቸውም ስፍራ የሄዱ ታቦታትም አሉ ይሉናል። ደገኛ አባቶች ገነተ ጽጌ ጊዮርጊስን እየተሳለሙ፣ አዲስ አበባ የሚገኘውን ጊዮርጊስ ቤተክርስቲያን ማለት ነው። እንዲሁም እያለቀሱና እያነቡ በመሰናበት ወደ ገዳማት በመሄድ ላይ ናቸው። ከዚህ በፊት አረጋዊ በመምሰል፣ በሽተኛ በመምሰል በየቤተ ክርስቲያኑ በራፍ ወድቀው ይታዩ የነበሩ የእግዚአብሔር ሰዎች ከተማዋን ለቀው መውጣት ከጀመሩ ቆይተዋል። ዞር ዞር ብላችሁ ተመልከቷቸው፣ የሉም። አንዳንዶቹም ሰውን ማረድ፣ መግደል፣ መስቀል፣ ማሳደድ፣ ንብረትና ሀብትን ማፈናቀል፣ ይህ ውርደትን ያመጣል፣ ብድር በምድርም ይሆናል ይላሉ። ፈጽሞ ሁለት ወንድማማቾች ልብ በሉ። ፈጽሞ ሁለት ወንድማማቾች ሀገራችንን ሰድበው ለሰዳቢ ይሰጧታል። ከነሱ ጸብ አስቀድሞ በህቡዕ የሚሰራ የነበረና አሁንም ያለ ቡድን ከሁለቱ ውድቀት በኋላ ሀገራችንን ያጠፋታል። ከሀገር ቤት እስከ ውጭ የተዘረጋውና ለጥፋት የታዘዘው ጽንፈኛ የአራጆች ቡድን አስተዳደር እቺን ሀገር ያወድማታል። እናንት የሚዲያዬ ቤተሰቦች፣ እስከ ዛሬ ከሰማችሁት በላይ ዛሬ ይህንን መልእክት በየትኛውም ቦታ ብትሆኑ ለ10 ደቂቃ ጨርሳችሁ ስሙን። ግድ የላችሁም። የያዛችሁት የምትጣደፉበት ነገር ሁሉ ይደርሳል። እኛም እስከ ዛሬ ከሰራናቸው ሁሉ ፕሮግራሞች ለዚህ መልእክት ትኩረት ሰጥተናል። ጉዳዩ ከዛሬ ጀምሮ በቀጣዮቹ ጊዜያት በሀገራችንና በዓለማችን ስለሚሆነው ሁሉም በግልጽ የተነገረ መልእክት ይዘን ስለመጣን ነው። ምናልባትም የመጨረሻው የአባቶች የቅዱሳኑ መልእክት ነው። ይህንን ለምን እንዳልኩ በፕሮግራሜ አጋማሽ ላይ በደንብ ትረዱታላችሁ። በየትኛውም ሃይማኖት ተቋም ውስጥ ያላችሁ ነገራችንን አጢኑ። ይህ ከቆማችሁበት የተሻገረን እያያችሁ እያየን ካሉት የፈጠጡ እውነቶች ለደቂቃ ቆሞ በማድመጥ ራሳችሁን ጠብቁ። በእኔ ታናሽነት፣ በእኔ ዓለማዊ ምግባር ወደ እናንተ በአንደበቴ ማቅረብ ድፍረት የሆነብኝን ይህንን የቅዱሳኑን የአባቶቻችንን መልእክት ይዤ ስቀርብ አዝኛለሁ። ለዚህም ምክንያት አለኝ። ከኔ እጅጉን የላቁ በዚህ ዩቲዩብም ሆነ በተለያዩ የቤተ ክርስቲያን አውደ ምሕረቶች ላይ ሕዝቡን ወደ ፈጣሪ መንገድ እንዲመለስ ቀን ከሌት የሚለፉ ታላላቆቼ አባቶቼ የሆኑ ካህናት፣ ዲያቆናት፣ ዘማሪያንና መምህራን እያሉ ይህንን ወደ እናንተ እኔ ማቅረቤ በእውነት በጣም እየተሰማኝ ታላቅም የሆነ ድፍረት እየሆነብኝ ነው። ነገር ግን የቅዱሳኑን መልእክት በዝምታ ሲያልፉት ብዙዎች እንዲህ አይነቱን መልእክቶች ምዕመናን በተሰበሰቡበት የሃይማኖት ማስተማሪያ አውደ ምሕረቶች ላይ እንዲነገራቸው ሲገባ ለጊዜው ባልገባኝ መንገድ በመምህራኖቻችን ሳይነገራቸው ስመለከት ከዝምታ ቢያንስ ታናሽነቴን ሳይንቁ የደረሰኝን እውነት ለሚሰሙ ቆሞም ለሚያስተውሉ ለማድረስ ደፈርኩኝ። እናንተ የሀገሬ ልጆች ዘር፣ ጎሳ፣ ሃይማኖት፣ ዕድሜም ሳይገድባችሁ በጥንቃቄ ስሙን። ይህ ማስፈራሪያም ወይም ማሸበሪያም አይደለም። ባይሆን ይህ ቀድሞ የተነገረ የቅዱሳኑ ትንቢታዊ መልእክት ከዚህ በኋላ ስለሚከሰተው ሁሉ በግልጽ የተላለፈ እንዲሁም የመጨረሻ ያሉን ከሚመጣው መከራም ራሳችን የምንጠብቅበት አሁኑኑ ለረጅሙ ጉዞ በጋራ በያለንበት በጾም በጸሎት እንድንበረታ፣ በንስሐ እንድንታጠብ፣ ከተቻለን ሥጋ ወደሙን እንድንቀበል የሚያበረታታ መልእክት ብቻ ነው ብላችሁ አድምጡን። እርግጥ የመጪውን መስማት በተለይም የመጨረሻ የተባለውን የአባቶቻችን ትንቢታዊ መልእክትን ማድመጥ እንኳን እናንተ እኛም እንደ ፕሮግራም ለማቅረብ እጅጉኑ ከብዶን ነበረም። ነገር ግን ሁላችንም ትላንት የሰማነውን፣ ችላ ብለን ያለፍነውን፣ አይሆንም ያልነውን በየቀኑ የምንሰማው እናስተውልና ይሄም ሳይረፍድብን ነቅተን እንጠብቅ። ትላንትም አባቶች የተናገሩት ሆኗል፣ ዛሬም ይሆናል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። ፕሮግራሙን ሳትጨርሱ፣ ነገራችን ሳይገባችሁ፣ ቆማችሁ ሳታስተውሉ ፕሮግራሙን እንዳታቋርጡ። አባ ዘወንጌል ዘኢትዮጵያ እንዲህ ብለው ነበረም። ተጠንቀቁ፣ ተዘጋጁም፣ አራጁ ቀርቧል። እንግዲህ ልብ በሉ፣ በዘመነ ማቴዎስ በሀገረ ኢትዮጵያ በ2013 ዓመተ ምህረት እንዲህ ይሆናል ከበረሀኞቹ የተነገረም። በሀገራችን ላይ የታዘዙ መከራዎች እኚህም ናቸው። ረሃብ፣ የእርስ በርስ ጦርነትና በሽታ፣ የተፈጥሮ አደጋዎች። እኚህን ሶስቱን እያብራራን በቀጣይ ስለሚሆነው የደረሰንን መልእክት ወደ እናንተ እናስተላልፋለን። በአንዳንድ ቦታ ተወስኖ ይነገር የነበረው ዘንድሮ በመላው ኢትዮጵያ ይንሰራፋል ይሉናል። ጎርፍ፣ የአሕዛብ ሰይፍ የአምራቹን ገበሬ በስቃይ ውስጥ ከቶ አልፏል። በዚህም የተነሳ ንጹሕ ያልተዘሩበት መሬትም አለም። በመከራ የቀሩትም ቢሆን አንበጣና ጎርፍ ተረባርበው የተዘራውን እህል አውድመውታል። የማይነቅዙ እህሎችና ጨው አዘጋጁ፣ ለመትረፊያ በተዘጋጁ በየገዳማቱም ላኩ። ጾም፣ ጸሎት፣ ንስሐ፣ ቅዱስ ሥጋው ደሙን አዘውትሩም። መፍትሄውም ይሄ ብቻ ነው። ሁለተኛ፣ የእርስ በርስ ጦርነት። በሰሜኑ በኩል የማይቀር ደም አፍሳሽ ጦርነት ይደረጋል፣ አይቀርምም። ወደ ራያ የደም መሬት ነው። የሆነ ብሔር ወጣት የሚያልቅበት ወይም ብርቅ የሚሆኑበት ጊዜ ይመጣል። እኔ የዚህ ብሔር አይደለሁም እስኪል ድረስ ያልቁበታል። ውድ አድማጭ ተመልካቾቻችን፣ ይህ የሆነ ከሆነ ቆየትም ብሏል። አሁንም ከዚህ በላይ ብሶ እንደሚመጣ አባቶች ተናግረው ነበር። ቀጣዩ ጊዜን አሁንም ወደፊት እየሄድን እንመልከተው። ይሄ ሁሉ የሚሆነው ምክንያቱ ደግሞ ከባዕዳን ጋር ወግኖ ኦርቶዶክስ ቤተክርስቲያንን፣ ሀገሩ ኢትዮጵያን፣ ወንድሙን የድንግል ማርያም አስራት ሀገር ርስት ኢትዮጵያን፣ ሰንደቅ ዓላማችንን ወዘተ በድፍረት ለማጥፋት እንቅልፍ አጥቶ እየሰራ ያለ የነበረም ስለሆነ ምድር እስክታልፍ ድረስ ዳግም መሪ መሆን አይችሉምና ስልጣንም እንደ ሰማይ ይርቃቸዋልና ይህን ሁሉ ያደርጋሉ። እጅግ ጥቂት የዘረኝነት መንፈስ የሌለባቸው የተመረጡ ከዋክብቶች ለትንሣኤው እንደተዘጋጁ ይታወቅ። ንጹሐን ግን አንዴ ነፃ የወጣ ሕዝብ ነውና ወደፊት የሚዘመርለት ይሆናል። የዛሬው መታረድ፣ መሰቀል፣ መቃጠል፣ መሰየፍ ክብር ሆኖ ከክቡራን ጋር ይደመራል። ይህ ማለት ግን ንጹሐን መስለው የቅዱሳንን ትንቢታዊ መልእክቶች እያስተላለፉ የሚመስሉም ነገር ግን በውስጡ የተለያዩ ነገሮች የሸረቡም በየቤተ ክርስቲያኑ በየአውደ ምሕረቱም ጊዜ የሰጥቷቸው ነገሮች ተገጣጥመው ፊት ለፊት የወጡ ሕዝቡም ለዛሬ የተቀበላቸው ነገ ከጀርባቸው ያለው እውነት የሚገለጽ በርካታ እውነተኛ የመሰሉ ከአራጆችና ከአጥፊዎቹ ጋር የተሰለፉ አሉ። ለነሱም መልእክት አለ። ውስጥ ለውስጥ የተፈለፈሉ ክፋትና ኃጢአት እስከ አጥንታቸው ድረስ እንደ ቅቤ ጠጧት እልፍ አእላፍ እንዳሉ የፍርድ ተካፋይ እንደሚሆኑ ሳይረሳ እዚህ ጋር ተቀምጦ ይለፍልን። በቅድስት ሀገር ኢትዮጵያ በሰንደቅ ዓላማዋ በተዋህዶ የሚያምኑ፣ ስለ እውነት ሲሉ የቆሙ፣ ስለ ሰው ልጆች ሲሉ የቆሙ እንዲሁም በንስሐ የተጠበቁ ሌሎች ኢትዮጵያውያን ለትንሣኤው የተመረጡ ናቸው። የተለያዩ አራጆችንና ገዳዮችን ኢትዮጵያን ለማፈራረስ የሚሮጡ አካላትን የሚደግፉ በሃይማኖት ተቋም ውስጥ ያላችሁ ያሉ ሌሎች በርካቶች ደግሞ ከመጪው ብርሃናዊ የኢትዮጵያ ትንሣኤ ፈጽሞ ዕድል ፋንታ የላቸውም ይላሉ አባቶች በመልእክቶቻቸው። ሰውን ማረድ፣ መግደል፣ መስቀል፣ ማሳደድ፣ ንብረትና ሀብትን ማፈናቀል ይህ ውርደትን ያመጣል፣ ብድር በምድርም ይሆናል ይላሉ። ፈጽሞ ሁለት ወንድማማቾች ልብ በሉ። ፈጽሞ ሁለት ወንድማማቾች ሀገራችንን ሰድበው ለሰዳቢ ይሰጧታል። ከነሱ ጸብ አስቀድሞ በህቡዕ የሚሰራ የነበረና አሁንም ያለ ቡድን ከሁለቱ ውድቀት በኋላ ሀገራችንን ያጠፋታል። ከሀገር ቤት እስከ ውጭ የተዘረጋውና ለጥፋት የታዘዘው ጽንፈኛ የአራጆች ቡድን አስተዳደር እቺን ሀገር ያወድማታል። ውድ የአሚዲያ አድማጭ ተመልካቾች፣ ከላይ እንደጠቀስኩት አባቶች ከተናገሩት ትንቢቶች ውስጥ ይሄኛው ከደረሰን ትንቢታዊ መልእክቶች ውስጥ ይሄ ቀጣዩን ልብ ብላችሁ አስተውሉ። ከዚህ በፊት ሀገራችን እጅግ በጣም በርካታ የሆኑ ጦርነቶችን አስተናግዳለች። ሀገር ሰላም ሳትሆን ስትቀር በተለይ በተለይ አክሱም ጽዮን ውስጥ ያለው ታቦተ ጽዮን ኤርትራን ጨምሮ ወደ ተለያዩ ሀገሮች በስደት በመሄድ ሀገሩ ሰላም እስኪሆን በአባቶች ልዩ ጥበቃ ሲደረግለት እንደቆየ ታሪክም ያወሳናል። ስለዚህ ከዚህ በኋላ የማቀርብላችሁን ከዚያም angle ተመልከቱት። ውድ አድማጭ ተመልካቾች፣ ከዚህ በኋላ ደግሞ ከትንቢተ ኢትዮጵያ ገጽ ላይ የደረሰንን እውነት ወደ እናንተ እናቀርባለን። የተለያዩ ታቦታት ከአሁኑ በስውር ከተሞች በመውጣት ላይ ይገኛሉ። ወደ ተዘጋጀላቸው ስፍራ የሄዱ ታቦታትም አሉ። የሚመጣውን ጊዜ አባቶች ስላስተዋሉ የተለያዩ ታቦታት ከአሁኑ በስውር ከከተሞች በመውጣት ላይ ናቸው። ወደ ተዘጋጀላቸውም ስፍራ የሄዱ ታቦታትም አሉ ይሉናል ደገኛ አባቶች። ገነተ ጽጌ ጊዮርጊስን እየተሳለሙ አዲስ አበባ የሚገኘውን ጊዮርጊስ ቤተክርስቲያን ማለት ነው። እንዲሁም እያለቀሱና እያነቡ በመሰናበት ወደ ገዳማት በመሄድ ላይ ናቸው። ከዚህ በፊት አረጋዊ በመምሰል በሽተኛ በመምሰል በየቤተ ክርስቲያኑ በራፍ ወድቀው ይታዩ የነበሩ የእግዚአብሔር ሰዎች ከተማዋን ለቀው መውጣት ከጀመሩ ቆይተዋል። ዞር ዞር ብላችሁ ተመልከቷቸው፣ የሉም። የቀሩትም በቅርብ ይወጣሉ። መልእክታቸውን ሲቀጥሉ አሕዛብ በኢትዮጵያ ላይ የሸረቡት በቅድሚያ የሚያወድሙትን መዝግበው ይዘዋልም ይሉናል። ሁሉም ድንገት ይሆናል። ሌሊት በድንገት ያደርጉታል። የተቀረው ቀደም ብለው የጀመሩትን አጠናክረው ቀጥለው በአራቱም ማዕዘን ዳር እስከ ዳር ያዳርሱታል። ምስራቅ የኢትዮጵያ ክፍል፣ ደቡባዊና ምዕራባዊ የኢትዮጵያ ክፍሎች ሰደድ እሳት በሚዛመቱ የእርስ በርስ ጦርነት ሕዝብ ይተላለቃል። ይህ ሁሉ መከራ የሚሆንብንና የሚመጣብን ግን በራሳችን ኃጢአትና በአመፃችን ምክንያት ነው። አሕዛብ በአራቱም አቅጣጫ ይገባሉ። አስቀድመው የሶሪያና የየመን ስደተኛ መስለው የገቡ የኔ ቢጤ መስለው የገቡትም ስራቸውን ይጀምራሉ። የተፈጥሮ አደጋዎች፣ ወንዞች ከመጠናቸውና ክልላቸው በላይ ይሞሉ ዘንድ ታዘዋል። ይህ በኢትዮጵያ ብቻ አይደለም፣ የዓለሙ ጭንቅ ነው። ጎረቤት ሀገራችን የቅርቦቹና የሩቆቹ አይቀርላቸውም። ጎርፍ በመላው ዓለም ይጀምራል። ከባባድ አውሎ ነፋሳት ከመዝገባቸው ይወጣሉ። ይህን አመፀኛ ትውልድ የሚመካበትን ሁላ ድብልቅልቁ ያወጡለታል። በእሳት የሚወድመውና የሚቃጠለው ሀገራት አሉ። በድርቅ፣ በረሃብ፣ በቸነፈር የሚቀጡ ሀገራትም አሉ። አመፀኛዋ ምድር በተፈጥሯዊ በእግዚአብሔር እጅ በሚገባት መጠን በሚገባት ልክ ትቀጣለች። ዘልዛላው ዓለም መግቢያው መውጫው ይጠፋዋል። ልብ በሉ ውጭ ሀገራት ያላችሁ ቤተሰቦቼ፣ ወዳጆቼ፣ የአሚዲያ ውድ አድማጮች፣ ከዚህ ሁሉ መዓት ለመትረፍ ጾም፣ ጸሎት፣ ንስሐ ሁሌም የሚነገር እውነት ነው። ቀጥላለሁኝ። የበጉ የኢየሱስ ክርስቶስ ደም ምልክት ያለባቸው ስጋው ደሙን የተቀበሉ ግን በእሳት ውስጥ ይመላለሳሉ፣ በማዕበሉ ላይ ይዋኛሉ፣ ክፉም አያገኛቸውም። ለሰማዕትነት የተጠሩትም በስስት ሁሉም በክብር ይቀበሉታል። በኢትዮጵያ የሚፈጠረውን ክፍተት ተጠቅሞ ለጥቂትም ጊዜ ቢሆን ከአሕዛብ ወገን የሚሆን ሊነግስ ይችላል። ከአንድ ዓመት እስከ አንድ ዓመት ተኩልም ይራወጣል። አክሱም ጽዮን ላይም ያለው ጥያቄ ይበረታል። ነገር ፍለጋዎች በተለያዩ አቅጣጫዎች ተጠናክሮ ይቀጥላሉ። በደቡብ የሀገሪቱ ክፍሎች በእናት ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ታይቶ በማይታወቅ መልኩም የትዕቢትና የጭካኔ ተግባር ለመፈጸም ይራወጣሉ። በተለይ የብዙ የተዋሕዶ ልጆች ሕይወትም ንብረትም እንደዋዛ ይረግፋል። ስደት ወደ መሃል ሀገር፣ ወደ ሰሜንም፣ ወደ ደቡብም፣ ወደ ምስራቅም ይሆናል። ብኩን መሆን ብቻ ብኩን። በሁለት ኃያላን በሰባት የአረብ ሀገራት የሚመራ ጦር በኢትዮጵያ ምድር ይርመሰመሳሉ። መጪዎቹ 2 ዓመታት የኢትዮጵያ የምጥ ዓመታት ናቸው። አውሬው በተናጠል ንጹሐንን በጅምላ ሁሉንም ኦርቶዶክሳውያን ደም ያፈሳል። ለነፍሰ ጡሮችና ለሚያጠቡ ወዮላቸው። አየሩ ንፋሱም ሞት ያዘንባል። የሚቃጠሉ ገዳማትና አድባራት ይኖራሉ። ዋልድባ ስደት ይጀመራል። የቀሩትም በሰማዕትነት ያርፋሉ። የተቀሩትም ወደ ራስ ደጀን ተራራ ወደ ተዘጋጀ ዋሻ ታቦተ ኪዳነ ምሕረትን ይዘው ይገባሉ። በዚህ አካባቢ ብዙ ደም ይፈሳል። በሰማዕትነት የሚያልፉ አባቶችም ራሳቸውን አዘጋጅተው እየጠበቁ ነው ይለናል መልእክቱ። ብርና ገንዘብ ከወረቀት እኩል ይቆጠራል፣ ዋጋም አይኖረው። ሕግና ፍትህ ባፍጢማቸው ይደፋሉ። መኖሪያ ቤቶች ከንቱ ይሆናሉ። ገዳሞችና ተራሮች የመሸሸጊያ፣ የመደበቂያ፣ የመትረፊያ ስፍራ የሚሆኑበት ዘመን ይመጣል። ገላጋይ የለም፣ ሽማግሌ የማይኖርበት ዘመን ይመጣል። የተቀባውም የታረደውም የተገፋውም ሕዝብ ግን መጨረሻው ላይ ያሸንፋል። የኢትዮጵያ ትንሣኤንም ያበስራል። የደሙ ምልክት ያለባቸው በሙሉ ይተርፋሉ። አድኑኝ፣ ድረሱልኝ የሚል ጥሪ የሚመጣው ከዚህ ሁሉ ፍጻሜ በኋላ ነው። የማይቀሩ ትእዛዞችም ቢኖሩ ረጅሙን የመከራ ጊዜ ለማሳጠር በየበረሃው፣ በተፋፋመው፣ በየጢሻው፣ በየፍርጎታው ጤዛ ልሰው፣ ድንጋይ ተንተርሰው፣ ጸባ አጋንንትን ግርማ ሌሊቱን ታግሰው በጾም በጸሎት በስግደት የወደቁትም የትየለሌ ናቸው። ሕዝቡ ግን አሁን በቀረችው ሽርፍራፊ ሰዓት ንስሐ ይገባ ዘንድ ጥሪው አያቋርጥም ይሉናል። እኛ ታናናሾቻችሁ ለእነዚህ አይነት መልእክቶች ብቁ ባንሆንም ምናልባትም በተለያዩ አውደ ምሕረቶች ላይ እንዲነገሩም ታላላቆቻችን ከእኛም በላይ ነገሮችን አስተውለው ሕዝቡን እንዲያነቁ በሚል እየሰራን ያለነውን እውነት ወደ እናንተ ማቅረባችንን እንቀጥላለን። አብራችሁን ስለነበራችሁ፣ ስለምታበረቱን፣ እየደወላችሁም በተለያዩ ነገሮች ስለምታግዙን እጅጉን አድርገን እናመሰግናለን። በረከት ግዛቸው ከኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እቋጫለሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።